ሰላም ጤና ይስጥልኝ ውድ የተከበራችሁ የአስኒያትሮን ሲቲዩ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝና የዛሬ ቪዲዮአችን የሚሆነው እንግዲህ ትናንት ከትናንት ወዲያ ትናንትና ይቅርታ መልስላችኋለሁ ብዬ ግን ሌላ ቪዲዮ post ኩ ማለት ነው። እና ምናልባት ያን ቪዲዮ እንዲያነቃቃችሁ ብዬ ፈልጌ ነው ማለት ነው። ስለ ኤርፖርት የገጠመኝ ነገር ይሄ ቪዲዮ ስለዛ ነበር የሚያወራው፣ ግን በጣም ኃይለኛ ነፋስ ስለነበረ በጣም የሚጮህ ነገር አለው። ስለዚህ ድምፁን silent አድርጌ እኔ እንደገና record እያደረግኩበት ነው ማለት ነው። እና ቪዲዮ like አድርጉልኝ፣ በተቻላችሁ መጠን like ስታደርጉት ለእኔ ይጠቅመኛል ማለት ነው። እና ይህም ደግሞ ዛሬ ወደ እናንተ ይዤላችሁ የመጣሁት ነገር ለእናንተ የሚጠቅማችሁ ነገር ስለሆነ ነው። በደንብ like አድርጉት፣ share አድርጉት። በተለይ ኤርፖርት ላይ በ Ethiopian Airlines ስትመጡና በዱባይ Airlines ስትመጡ ያለው ልዩነት በጣም የሚገርም ነገር ነው። እና እኔ ገጥሞኝ አያውቅም፣ እንደዚህ አይነት ነገር አይቼም አላውቅም። እና ከቀን ወደ ቀን ያው አንዳንድ ነገሮች እንዳሉ እንድታውቁ ፈልጌ ነው ማለት ነው። ምናልባት ኢትዮጵያ ላይ ፍተሻ ምናምን አለ የሚለውንም ነገር በአጠቃላይ ስለ ኪሎ፣ ስለ ሚዛን፣ ስለ እቃችሁ ምን ይዛችሁ ትመጣላችሁ፣ ምን ይዛችሁ መምጣት የለባችሁም የሚለውን ነገር እዚህ ቪዲዮ ላይ ምላሽ ታገኙበታላችሁ ብዬ ሙሉ ተስፋ አለኝ ማለት ነው። ውዶች እንዳልኳችሁ share እንድታደርጉት በተደጋጋሚ ጠይቃችኋለሁ። የእውነት እኔ በጣም አዲስ ነገር ስለሆነብኝ ነው። እኔ የአረብ ሀገር እንግዲህ በጣም ብዙ ጊዜ ተመላልሻለሁ። እንደዚህ ገጥሞኝ አይቼ አላውቅም በጭራሽ ማለት ነው። እና የምነግራችሁ ነገር ቢኖር ቁጥጥር በጣም ነው ያለው። በጣም ኃይለኛ ቁጥጥር ነው ያላቸው። ይህ ስላችሁ ደግሞ እኔ እዛ ጋር እንደሰማሁት ከሆነ ግን በእኛ plane ቢሆን እንደዚህ አይነት ነገር የለም ጭራሽ ነው ያሉት። ምንም አይነት ነገር ያው የሚጠይቋችሁን ይጠይቃሉ። ሚዛን ደግሞ አንድ ጊዜ ገና ስትገቡ ያው ሚዛናችን እቃችን ምን ያክል እንደሆነ ይመዘናል። ያንን ካለፍን በኋላ ከዛ በኋላ ሚዛን የለም። እዚህ ጋር ግን እኔ የገጠመኝ ነገር ምንድነው? በጀርባችን ያዘልነው ሳይቀር የእጅ ቦርሳችን ሳይቀር እያስወለቁ ሲያስመዝኑን ነበር። እና እኔ ምንን ግራ ነው የገባኝ በጣም። የኔ በጀርባ ያዘልኳት ያው ብዙ ጊዜ መጽሐፍ ቅዱሶች ገድላቶች ብዙ ስለነበሩኝ እነሱ ናቸው ትንሽ ሚዛን የያዙት እንጂ ሌላ ነገር እኔ በድንገት ስለሆነ ተነስቼ የመጣሁትኝ ምንም የያዝኩት እቃ አልነበረም። እንደውም እዛ ኤርፖርት ላይ ስትደርሱ ነው በቃ አላስኬድ አላስቆም ነው የሚሏችሁ፣ የልመና አይነት ትጠላላችሁ። በቃ በጣም ነው የሚያስጠሉት እዛ ዱባይ የምትኖሩ። ያው እኔ እንደ አጋጣሚ ሆኖ ምናልባት ይህንን ቪዲዮ ትመለከቱታላችሁ ብዬ አስባለሁ። እናንተ እቃ አስይዛችሁኝ የላካችሁኝ ሰዎች ማለት ነው። ግን እግዚአብሔር የተመሰገነ ይሁን፣ እኔ ምንም ሳልሆን ነው ያለፍኩት፣ ተመስገን። ግን እዛ ሊቀበሉኝ የመጡት ወንድምና እህቶቼ ናቸው። አንቺ ምን ሆነሽ ነው? አይተሻል ከጎኑ የከተቱትን ነገር መድኃኒት ነገር ነው አሉኝ። እኔ እግዚአብሔርን አላየሁትኝም። በጣም ነው የዘገነነኝ። እንዲህ አስይዘውሽ እኮ ነበር ሲሉኝ ነበር ሁላ። የሚገርማችሁ ምን ብቻ ሲያወጡ ምናምን ቶሎ ቶሎ ውጥጥት በቃ እቃቸው የራሳቸው ነገር ነው ያደረጉት ነገር ሲያወጡ ምናምን ነገር በቃ ቶሎ ቶሎ ገብተው ምናምን እና ቶሎ አውጥተው ወደዛ ውሽቅ ውሽቅ ሲያደርጉት ነገር ነበር ያየኋቸው። እኔ ደግሞ በቃ ምን ልበል ዝም አልኩ ማለት ነው። እና አልይዝም ማለት ይሻላል ብዬ ነው የምለው። ይህንን ካልኳችሁ እንግዲህ ይህን ያልኳችሁ ለምንድነው? ያው እቃዬ እኔ ብዛት አልነበረም ስላችሁ ነው ልላችሁ ፈልጌ ነው። እና እንግዲህ ሚዛን ተመዘንን አለፍኩኝ፣ እግዚአብሔር ይመስገን። የሚገርማችሁ ነገር የኔ 30 ኪሎ ነው የተፈቀደልኝ፣ ግን 32 ነው የሆነው። ምንም አልተባልኩም፣ እግዚአብሔር ይመስገን። እንዳልኳችሁ በእጄ ላይ የሌላ ሰው እቃ ነው እዛ ኤርፖርት ላይ የጨመርኩት ብትን ጨርቅ ምናምን በጣም ነበር የከበደኝ። ከዛ ውጪ የኔ ኪሎ አልፏል ማለት ነው። እና እሱን አለፍን ሄድን። ከዛም በኋላ የሆነ
አልፋችሁ ስትሄዱ ደግሞ እንደገና የማስታውሳቸው I mean ሁለት ጊዜ አስታውሳለሁ። የምትገቡበት ራሱ የሆነች በቃ እንደ እንትን ነገር ነች። እዛ ውስጥ እየገባን አሻራ ምናምን ከአንዴም ሁለቴም እንደዛ አይነት ነገር ነው ያለው። እኔ ለምን እንደሆነ ብቻ አላውቅም። በተለየ የነዛው ሀገር plane ስለሆነ እንደሆነ አላውቅም። በዛ እየታየን እንመጣለን ማለት ነው። እንደገና ፓስፖርታችን እንትን ውስጥ ይገባል። ከዛ እንወጣለን። ከዛ ደግሞ እንደገና እየሄድን እያለ ሻንጣችን ይመዘናል ማለት ነው። ያለዛ አያስወጡም። እንግዲህ ዋና ሚዛን ጋር ታውቃላችሁ ሁላችሁም በጀርባ የሚታዘል አይመዘንም። በቤታችሁ ውስጥ ለመዝናችሁ ነው የምትወጡት። ሲጀመርም ብዙ ነገር ነው የምንከትበት፣ check የሚደረግም ነገር የለውም። ዛሬ ግን እኔ ያየሁት ስመጣ ያንን ሚዛን አልፈን እንግዲህ ሁለት የተመዘንን ማለት ነው። Even እንኳን የእምነት የሃይማኖት መጽሐፎች ምናምን ካሉ እንደውም አንደኛዋ ይሄ እኮ ቁራን ነው፣ ሙስሊም ነች፣ እንዴት ነው ልታስመዝነኝ የምትችለው? አልፏል ከኪሎ ስላለፈች በጀርባ ጥንጥዬ እኮ ናት። እግዚአብሔር እኔ በጣም ነው የገረመኝ። በጣም ትንጥዬ ናት ቦርሳዋ እና ቁራን ነው ውስጡ ያለው አለችው። በቃ የረጅም ሰዓት ታገላት፣ እሱም ተፈተነ። በመጨረሻ ሂጂ አላት ማለት ነው። እና ይሄን የገጠመኝ ነገር። ስለዚህ ኪሏችሁን በደንብ
ይሄን እና ያየሁትና በተደጋጋሚ ይዛችኋል። ላፕቶፕ፣ ስልክ ትጠየቃላችሁ። ሌላም ደግሞ አለ፣ በሌላ ቪዲዮ መልስላችኋለሁ።